እንዴት ናችሁ? ደህና ናችሁ ሆይ? ሁላችሁንም ሰላም ብያለሁ። የዛሬው ፕሮግራም ቪዲዮ ምንድን ነው? በህልም ሽንት ቤት ቆሽሾ ማየት፣ የሞላ ሽንት ቤት ማየት፣ ሽንት ቤት ሞልቶ ሲፈስ ማየት እና የቆሸሹ ሽንት ቤቶችን ማለም በደም በቢጫ ሆነው እንደዛ ማለት ነው። በእርግጥ በሽንት ቤት ዙሪያ ሌላ ቪዲዮ አለ። ይሄ ደግሞ የበለጠ ንጹህ ሲሆን ሽንት ቤት መግባት፣ ሽንት ቤት መውጣት ሌላ ቪዲዮ አለ ተጨማሪ፣ እዛ ጋር ማየት ትችላላችሁ። ይሄ ደግሞ በጣም የቆሸሸ ሽንት ቤት ማየት፣ ቆሻሻ ሽንት ቤቶችን መመልከት የሚሰጠውን ፍቺ እጥር ምጥን ባለች ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻ ድረስ ተከታተሉ። Like ማድረጋችሁን አትርሱ። ከወደዳችሁት like አድርጉ፣ share አድርጉ፣ subscribe ም እንደዛ ማለት ነው። እና ወደ ህልሙ ልግባ በቀጥታ። አንድ ወንድ የቆሸሹ መታጠቢያ ቤቶችን ሲያልም፣ የቆሸሸ መታጠቢያ ቤት ካለመ ለድህነት እንደተጋለጠና ከቅርብ ሰዎች፣ ከሚያውቃቸው ሰዎች ሁሉ ብዙ የገንዘብ ድጋፍ እንደሚያስፈልገው ያሳያል ማለት ነው። በህልም ውስጥ የቆሸሹ መታጠቢያ ቤትን ማለም ወይም እንደዚያ ያየ ሰው ይህ ማለት በዚህ ዓለም ወይም በዚህ ዱንያ ህይወት ውስጥ ያለውን ጥረት ግቡ ላይ እንዳይደርስ፣ ነገሮችን እንዳያሳካ እሱን አድፍጠው ወይም ደግሞ የሚከታተሉ የሚያሴሩበት ብዙ ጠላቶች እንዳሉ ያመላክታል ማለት ነው። እንዲሁ አንድ ወንድ ህልም አላሚ በህልሙ መታጠቢያ ቤት ቆሽሾ ከተመለከተ ፍቺው ምንድን ነው? ግቡን እንዳያሳካ፣ የሚፈልገው ላይ እንዳይደርስ፣ ራሳቸውን ድብቅ አድርገው ብቻ ክፉ የሚመኙለት፣ እንዳይሳካለት የሚፈልጉ፣ የሚያሴሩበት፣ ብዙ ነገር ሊያደርግ ሲል እዛ ላይ እንዳይደርስ የሚሞክሩ ጠላት እንዳሉት ያመላክታል ማለት ነው። አንድ ያገባ ሰው ደግሞ፣ አንድ ባለትዳር ሰው በእርግብ ሰገራ የቆሸሸ፣ እርግቦች እዛ ሽንት ቤት ውስጥ ገብተው ወይም መታጠቢያ ውስጥ ገብተው በቃ በእርግብ ሰገራ የቆሸሸ መታጠቢያ ቤትን ወይም ደግሞ ሽንት ቤትን በህልም ካለመ ይሄ ፍች ምንድን ነው? የዚች ዓለም ፈተና፣ የዱንያ ፈተናዎችና ምኞቶችን በሙላ እየተከተለ መሆኑን ያሳያል። በዚህ በዱንያ ፈተና እንደተሳበ፣ ይችን ዓለም ብቻ እንጂ ሌላ ነገር እንደማያስብ፣ በቃ ያልሆኑ ያልሆኑ የማይገኙ ነገሮችን እንደሚያስብ፣ ከአቅም በላይ የሆኑ ነገሮችን እንደሚፈልግ፣ በቃ በዚች በዱንያ ፈተና እየተፈተነ እንደሆነ ያሳያል። ይሄ ህልም ደግሞ ጊዜው ከማለፉ በፊት ህይወቱን እንዳያጣ ማስጠንቀቂያ ደውል ነው። ወደ መጥፎ ማለት እዛኛውንም ዓለም እንዳያጣ፣ መጥፎ ነገር እንደዚህ በዚህ ሁኔታ ላይ ሆኖ እንዳይሞት ማስጠንቀቂያ ነው። ምንድነው ግልጽ ለማድረግ አንዳንድ ሰዎች በቃ ገንዘብ ብቻ የሚወዱ፣ ዝምድና ምንድን ነው፣ የሰው ልጅ ነፍስ ራሱ የማያሳዝናቸው፣ ገንዘብና ገንዘብ ብቻ አላማቸው የሆኑ ሰዎች አሉ። ልክ እንደነዛ ማለት ነው። እኛ ዱንያ ብለን ነው የምንጠራው ገንዘብን። ይቺ ዓለም፣ ይቺ ዱንያ ማለት የምታጓጓ፣ በቃ ይችን ለመያዝ የምንጥር እንደማለት ነው። እና በእርግብ ሰገራ፣ በእርግብ እንትን፣ የእርግብ ኩስ ነው ምንድን ነው የሚባለው? የሆነ ነገር ትዝ አለኝ እና በእርግብ እንትን የተጨመላለቀ ሽንት ቤት ማለም የዚህ ዓለም ፍላጎት በጣም ሲበዛ እንደሆነ ያስጠነቅቃል ማለት ነው። አንድ ወጣት በሽንት ብዛት በብዙ ሽንት ብክልክል ያለ ሽንት ቤትን ማየት ራሱ በህይወት ውስጥ ምንም አይነት ስኬት እንዳላመጣ ወይም ስኬት ላይ እንዳልደረሰ ያሳያል። ባለትዳር ሴት የቆሸሸ መጸዳጃ ቤትን በህልም ውስጥ ማጽዳት ካጸዳች ደግሞ በፍቅርና በደህንነት የተሞላ ደስተኛና የበለጸገ የጋብቻ ህይወት እንደምትኖር ያሳያል። የአንዲት ባለትዳር ሴት መታጠቢያ የቆሸሸ መታጠቢያ ቤት ሽንት ቤትን ስታጸዳ በህልም ከተመለከተች ማለት ነው። ያላገባች ልጅ ደግሞ ራሷ መታጠቢያ በቆሻሻ የተሞላ መታጠቢያ ቤት ውስጥ እንደወደቀች ካየች፣ ትዳር ያልያዘች ልጅ የቆሸሸ መታጠቢያ ቤት ውስጥ ወይም ሽንት ቤት ውስጥ እንደወደቀች በህልሟ ካየች ይህ ፍቺ ምንድን ነው? በህይወቷ ውስጥ በፍቅር ግንኙነትና በስራ ጉዳዮቿ ላይ ውድቀት እንደሚያጋጥማት ግልጽ ምልክት ነው። ምናልባት የፍቅር ግንኙነትም ከሆነ ያው እንደማይሳካ ወይም ደግሞ ስራም ከሆነ እንደዛ፣ ለምን ከሽንት ቤት ውስጥ ነው የወደቀችው፣ ይሄን ያመላክታል ማለት ነው። የቆሸሸ መታጠቢያ ቤትን በህልም ውስጥ ማየት ህልም አላሚው የቆሸሸ መታጠቢያ ቤትን በህልም ውስጥ ማየት ህልም አላሚው ከህይወቱ ለማስወገድ ረጅም ጊዜ የወሰደበትን ከባድ ፈተና ውስጥ እንደሚወድቅ ወይም ለማስወገድ በጣም ረጅም ጊዜ የሚወስድበትን ከባድ ፈተና ውስጥ እንደሚወድቅ ያመላክታል ማለት ነው።
ስለዚህ ወደ ፈጣሪው መቅረብና ምህረትን መጠየቅ ከማንኛውም ነገሮች ቶሎ ጉዳት ከጉዳት ከማንኛውም ነገር ቶሎ መዳን ይችላል። ፈጣሪውን በጸሎት በዱዓ መጠየቅ የቆሸሸ መታጠቢያ ቤት ውስጥም በህልም ማየት ለአንድ ህልም አላሚ ማለት ነው። አንድ ያላገባ ነጠላ ህልም አላሚ ወንድ ደግሞ በቆሸሸ መጸዳጃ ቤት ውስጥ ሲሸና ከተመለከተ ይህ በተከለከለ ድርጊቶች ውስጥ በሙስና በማይሆን በማጭበርበር ውስጥ የተዘፈቀ ወይም ደግሞ በሙስና የተዘፈቀ ስራ ላይ ኩባንያ ላይ መሳተፉን ወይም ከእንደዚህ አይነት ስራ ላይ እየሰራ እንደሆነ ብቻ የተጭበረበረ ነገር ላይ እየሰራ እንደሆነ ያመላክታል። ከቆሻሻ ሽንት ቤት ሲሸና ከተመለከተ በቃ ያልጸዳ ትክክለኛ ሐላል ያልሆነ ገቢ እዛ ውስጥ እንደሚልከሰከስ ያመላክታል ማለት ነው። እሺ፣ አንድ ወንድ በህልም ውስጥ መታጠቢያ ቤቱን እንደሚያጸዳ ከተመለከተ በቀድ በቃ ባለፈው ጊዜ ውስጥ በህይወት ውስጥ ግቡን እንዳይመታ የከለከሉትን እነዚያን መሰናክሎች ሁሉ እንደሚያሸንፍ የሚያመላክት ወይም ምስራች ነው ማለት ነው። መታጠቢያ ቤትን ስታጸዱ ካለማችሁ ከችግር መላቀቅ ማለት ነው። በህልም ውስጥ ማለት ነው የህዝብ ሽንት ቤትን ሲያጸዱ ማለም ይህ ወደ ፈጣሪ ወደ ጌታው ለመጸጸትና ከእርሱ ጋር የፈጣሪን ውዴታ ለማግኘት በተለያዩ የህይወት ዘርፎች ስኬትን ለማግኘት እና ከእርሱ የሚፈለገውን ብዙ መጽዋት መስጠት ወይም ደግሞ ቅን ነገሮችን በመስራት እንደሚፈልግ ህልም አላሚው ያመላክታል ማለት ነው። የህዝብ ሽንት ቤቶችን ወይም የሰው የሚጠቀምበትን ሽንት ቤት ሲያጸዳ ከተመለከተ መልካም ነገር በመስራት መጽዋት በመስጠት ጽድቅ ነገሮችን በመስራት ከፈጣሪ ውዴታ ከፈጣሪ መልካም ነገር ማግኘት እንደሚፈልግ ህልም አላሚው ያመላክታል ማለት ነው። አንድ ህልም አላሚ በህልም ሽንት ቤቱን ለማጽዳት ሳሙናና ውሃ ሲጠቀም ከተመለከተ ወይም ደግሞ ከተመለከተች ለሴት ህልም አላሚ ነው። ሽንት ቤት ልታጸዳ ውሃና ሳሙና ይዛ በውሃም በሳሙናም እያጸዳችው እንደሆነ በህልሟ ከተመለከተች ይሄ ፍቺ ምንድነው? ለሽማግሌዎች ባላት መልካም አያያዝና አክብሮት በሰዎች ዘንድ መልካም ስምና መልካም ነገር እንዳላት ያመላክታል። ሽማግሌዎችን በእድሜ የጠኑትን በጣም እንደምትንከባከብ እንደምትይዝ ሰዎች በዚህ ባህሪዋ ደግሞ እንደሚያከብሯት ያመላክታል። አንዲት ሴት ያላገባች ሴት በውሃና በሳሙና ሽንት ቤት ካጸዳች ትልልቅ ከእድሜ የበለጧትን ሰዎች እንደምትንከባከብ እንደምታዝን፣ በዚህም ደግሞ ሰዎች እቺ እኮ አዛኝ ናት ጥሩ ናት ብለው እንደሚሏት ያመላክታል። ባለትዳር ህልም አላሚ ደግሞ ባሏ ከሸና በኋላ ሽንት ቤቱን የምታጸዳ መሆኑን በህልም ከተመለከተች ይሄ በቁስም ሆነ በስነ ምግባር ያሉ በቁሳዊ ቁሳዊ ማለት በማንኛውም ቁሳዊ ነገሮችም ሆነ በስነ ምግባሩ ያሉ ቀውሶችን እልባት እስኪያገኝ ድረስ ለእሱ ድጋፍ ለመስጠት የተሻለች ሴት እንደምትሆን አመላካች ነው። ምንድነው እዚህ ጋር ባሏ ሽንቱን ከሸና በኋላ ገብታ ሽንት ቤቱን የምታጸዳ ከሆነ የቁስ ኪሳራ ሲያጋጥማቸው፣ አንዳንድ መሰናክሎች ወይም ደግሞ ሞራሉ ሲጎዳ፣ የሆነ ነገር የስነ ልቦና መጎዳት ሲያጋጥመው ባሏን ከጎኑ ቁማ እንደምትደግፍ ወይም ለባሏ የተሻለች ሴት እንደሆነች ያመላክታል ማለት ነው። የቆሸሸን የመስጊድ ሽንት ቤት በህልም ስታጸዱ ማለም ደግሞ ንስሐ መቀበልን እና ህልም አላሚው ኃጢአቱን ሁሉ ይቅር እንዲለው ወደ ጌታው ለመቅረብ ያለውን ፍቅር የሚያሳይ ማስረጃ ነው። ያለውን ፍቅር በቃ ፈጣሪው እንዲምረው ፈጣሪ ተውበትን እንዲምረው በጣም ይፈልጋል ማለት ነው። ሽንት ቤት የመስጊድ ሽንት ቤቶችን በህልማችሁ ስታጸዱ ካለማችሁ ወደ ፈጣሪያችሁ ቀርባችሁ የሰራችሁን ወንጀል በሙላ እንዲሰርዝላችሁ እንዲሁም ደግሞ ፈጣሪያችሁ እንዲመራችሁ እንደምትፈልጉ ያሳያል ማለት ነው። ማንም ሰው በህልሙ ከቤቱ መጸዳጃ ቤታችሁ ውስጥ ነው፣ መጸዳጃ ቤት ውስጥ አለ። ያንን ቆሻሻውን እያጸዳችሁ መሆኑን ከቤታችሁ ውስጥ ሽንት ቤት አለ። ያን ሽንት ቤት በቆሻሻ እያጸዳችሁ መሆኑን ካለማችሁ ይህ ራሱን ለማዳበር እና ወደር የለሽ ስኬቶችንና ስኬቶችን የተሞላ የወደፊት ብሩህ ተስፋን ለመገንባት የምታደርጉትን የማያቋርጥ ጥረት ያሳያል ማለት ነው። ከቤታችሁ ውስጥ አሁን እዚህ አረብ ሀገራት ሽንት ቤት ያለው ቤት ውስጥ ነው። ኢትዮጵያም አሁን ተጀምሯል። ከቤት ውስጥ ያለ ሽንት ቤት ስታጸዱ ካያችሁ ለእናንተ ግባችሁን ለማሳካት የተሻለ ህይወት ለመኖር ትልቅ ቦታ ላይ ለመድረስ የማያቋርጥ ጥረት እያደረጋችሁ እንደሆነ ይገልጻል ማለት ነው። የውስጥ ያለውን ቤት ሽንት ቤት ስታጸዱ። ሌላው የመታጠቢያ ቤት ቢጫ ሆኖ ዛግ ብሎ ወይም በቢጫ ነገር ሰገራ በዚህ በቃ ቢጫ ሆኖ ስታጸዱት በህልም ካለማችሁ ባለፉት ጥቂት ቀናት ውስጥ ህይወታችሁን ካጨለመው ከማንኛውም በሽታ ወይም በማንኛውም በሽታ ነክ ነገሮች በፍጥነት ማገገማችሁን ያመላክታል። ቢጫ ነገር በሽታ ነው የሚያስጠነቅቀው ወይም በሽታ መሆኑን ነው የሚገልጸው። ስለዚህ የቆሸሸው ሽንት ቤት ግን ቢጫ መልክ ካለውና ቢጫ ዝገት ካለው ያንን ልታስለቅቁ ወይም ያንን ልታጥቡ በህልማችሁ ስትሞክሩ ካለማችሁ ከማንኛውም በሽታ እንደምትድኑ እንደምታገግሙ ያመላክታል ማለት ነው። ሌላው ደግሞ በደም ሽንት ቤቱ በደም ተበክሎ ያንን በደም የቆሸሸ ሽንት ቤት ስታጸዱ በህልም ከተመለከታችሁ ይህ ፍቺ ጭንቀታችሁን እንደምታስወግዱና ህይወታችሁን ሊያጠፋ ከሚችል ከባድ አደጋ እንደምታመልጡ ያመላክታል። በደም የተጨማለቀ ሽንት ቤት ማጽዳት ከመጥፎ አደጋ መጠበቅ፣ ከክፉ ነገር እንደምትጠበቁና ችግሮችን እንደምታሸንፉ ነው። ደም ያለው ሽንት ቤት ደግሞ ያው ፈተናና ከባድ ነገሮችን ነው የሚያስጠነቅቀው፣ ያልተጸዳ ማለት ነው። ሌላው የተትረፈረ በቃ እንደዚህ በጭምልቅልቅ ያለ ወይም ደግሞ እንደ ቆሻሻ ሳይሆን የተትረፈረፈ መጸዳጃ ቤትን ማለም ህልም አላሚው ሚስቱ ወንድ ልጅ እንደምትጸንስ የሚያሳይ ምልክት ነው። እሱም ተስፋ እንደምትወልድ ፍላጎት አለው። እንድትወልድ ፍላጎት ተስፋ አድርጓል። በህልሙ የሆነ ትርፍርፍ ያለ በሽንት ሊሆን ይችላል። በቃ በቆሻሻ ሳይሆን በሽንት ነገሮች እንዲህ ትርፍርፍ ብሎ የተበካከለ፣ ቆሻሻ አይደለም ግን ሽንትና ውሃ ቅልቅል ያለበት ግን እንደዚህ ትርፍርፍ ያለ ሽንት ቤትን ማለም ወንድ ልጅ እንደምትጸልም ነው እንደምትጸንስ ነው። በህልም የተትረፈረፈ መጸዳጃ ቤት ለሚያይ ወጣት ይህ በቅርብ ጊዜ ውስጥ ፈጣሪ ከፈቀደ የተትረፈረፈ መተዳደሪያና ወደር የለሽ በረከቶችን እንደሚያገኝ ምልክት ነው። ውሃ በውሃ እንደዚህ በውሃ ድፍትፍትፍት ብሎበት ሽንትና ውሃ እንጂ ሰገራ ይሄ ቆሻሻ ጥቁር ነገር ቢጫ ነገር ይሄ እነዚህ ከቆሻሻ ስለሚቆጠሩ እሱን ሳይሆን የሆነ ውሃ ድፍትፍትፍት ብሎበት ካለማችሁ ማለት ነው። የተትረፈረፈ ያሉት በውሃ ነው እንጂ እስካሁን እኮ እየፈታን ያለነው በቆሻሻ ነገር ነው። እሺ፣ በህልም ውስጥ የቆሸሸ መጸዳጃ ቤት ሞልቶ ሲፈስ ካለማችሁ ህልም አላሚው በራሱ ለማሸነፍ የሚከብድ ራሱ በቃ ለማሸነፍ የሚከብደውን ታላቅ ከባድ ፈተና ውስጥ እንደሚወድቅ ማስጠንቀቂያ ነው። ራሱ አይችልም። ምናልባት ሌላ ሰው ካገዘው ነው እንጂ ሽንት ቤት ሞልቶ ሲፈስ ከተመለከተ ህልም አላሚው ራሱ ሊቋቋሙ የማይችለው ከባድ ፈተና እንደሚያጋጥመው ያመላክታል ማለት ነው። ይህ ማለት አንዳንድ የትዳር ችግሮችን ይከሰታሉ እና ምናልባት እሱንና ሚስቱን የሚያቀራርቡና በማንኛውም መንገድ ከእሷ ለመለየት የሚያስቡ ሰዎችን መኖራቸውን ያመላክታል። እንግዲህ ባለትዳር ሴት ወይም ባለትዳር ወንድ ሽንት ቤት ሞልቶ ሲፈስ ካየ ባልና ሚስቱን ለማለያየት የሚያስብ ሰው እንዳለም ያመላክታል ማለት ነው። ፈተና በቃ ከባድ ፈተና ያጋጥማቸዋል ማለት ነው። ንጹህ መታጠቢያ ቤት ደግሞ ሞልቶ ሲፈስ ማየት ህልም አላሚው በሚቀጥሉት የህይወት ደረጃ ላይ ብዙ የቅንጦትና የብልጽግና እንደሚያገኝ ቅንጦት እንደሚያገኝ ምስራች ይመጣል ማለት ነው። በንጹህ መታጠቢያ ቤት ውሃው ሞልቶ ሲፈስ ካለማችሁ በጣም የተትረፈረፈና ሀብታም እንደምትሆኑ ነው በአጭሩ ማለት ነው። በህልም ውስጥ መጸዳጃ ቤት ሞልቶ ያየ ሰው በዚያን ባለመበት ወቅት ውስጥ በኑሮ ላይ ከፍተኛ ችግር እንደሚገጥመውና እዳ ሊከማችበት እንደሆነ ነው። ሽንት ቤት መጸዳጃ ቤት ሞልቶ ማየት ከነካካው ከነሙሉ ሞልቶ ትርፍ ብሎ ስታዩት ይሄ እዳ ማነው ችግር ሊያጋጥማችሁ እንደሆነ፣ እዳ ሊከማችባችሁ፣ የገንዘብ እጥረት ሊያጋጥማችሁ እንደሆነ ነው። ውሃ ሞልቶ ከፈሰሰ ደግሞ በረከት ጸጋ ነው ብያቸዋለሁ። በህልም ውስጥ በደም የተሞላ መጸዳጃ ቤት ህልም አላሚው ግልጽና የተደበቀ መጥፎ ድርጊቶችን ከመፈጸም ያስጠነቅቀዋል ፈጣሪ ማለት ነው። በደም የተሞላ ሽንት ቤቶችን ማለም ህልም አላሚው በድብቅም በግልጽም መጥፎ ስራዎችን ስለሚሰራ ፈጣሪ ወደ ፈጣሪው መቅረብና ተውበት ንስሐ ማድረግ እንዳለበት የሚናገር ህልም ነው ማለት ነው። እሺ፣ ሌላው ደግሞ በህልም ውስጥ መጸዳጃ ቤት ሞልቶ ያየ ማንኛውም ሰው ከፍተኛ ችግር እንደሚገጥመው ቅድም ብዬዋለሁ። ሌላው ደግሞ ምንድነው የቀረው? ያገባ ህልም አላሚ በእርግቦች ሰገራ ጭምልቅልቅ ሲል ካየ ይህ እሱ ምንም ጥቅም ወይም ጥቅም በሌላቸው ነገሮች ላይ ብዙ ገንዘብ እንደሚያጠፋ እና እጅግ በጣም ብልግን ባለጌ ሰው መሆኑን የሚያሳይ ማስረጃ ነው። ጉድ እኮ ነው። ይህ ግዴለሽነቱ ወደ ኪሳራ ሊያመራው ይችላል ማለት ነው። ምንድነው? በእርግቦች ሰገራ የተጨመላለቁ ቆሻሻን ወይም ሽንት ቤት ሊሆን ይችላል፣ በረንዳ ላይ ብቻ በእርግቦች ሰገራ የተጨመላለቀ ቆሻሻን በህልም ህልም አላሚው ከተመለከተ ይህ ምንድነው? ገንዘቡን የሚያወጣው በማይጠቅም ነገር ላይ ወይም ውጤት በማያመጣለት ነገር ላይ ገንዘቡን እንደሚያወጣ እና ሌላው ደግሞ ምግባሩም ብልሹ ወይም ባለጌ እንደሆነ፣ ባለጌ ሰው እንደሆነ ይገልጻል ብለው ፈተውታል ማለት ነው። እንግዲህ በሽንት ቤት ዙሪያ ሌላ ፍቺ አለ። ይሄም ደግሞ ጠለቅ ብላችሁ ተረጋግታችሁ ካዳመጣችሁት ምናልባት እንደዚህ አይነት ህልሞችን የሚያልሙ ሰዎች ስለሚኖሩ ጥሩ ፍቺ ታገኛላችሁ ብዬ ተስፋ አደርጋለሁ። Like ማድረጋችሁ እንዳትረሱ፣ share እያደረጋችሁልኝ ደህና ቆዩ።